የአውሮፓ ህብረት የኢትዮጵያን የኢኮኖሚ ማሻሻያና አረንጓዴ ሽግግር ለመደገፍ ቁርጠኛ መሆኑን ገለጸ። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ከህብረቱ የዓለም አቀፍ አጋርነት የዘላቂ ፋይናንስ ዳይሬክተር ጋር ተወያይተዋል። የአዲስ አበባ ከተማ አስተዳደር በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው ድንገተኛ የመሬት ናዳ አደጋ ለተጎዱ ዜጎች የሚውል 45.5 ሚሊዮን ብር የሚገመት ሰብአዊ ድጋፍ መላኩን ከንቲባ አዳነች አቤቤ ገለጹ። በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰው ድንገተኛ የመሬት ናዳ ምክንያት ተፈናቅለው እርዳታ ከሚሹት በተጨማሪ ስጋት ባለባቸው አካባቢዎች ከ6000 በላይ ዜጎች ድጋፍ እንደሚያስፈልጋቸው የኢትዮጵያ አደጋ ስጋት አመራር ኮሚሽን ገለጸ። ሴቶች በሀገረ መንግስት ግንባታና በሀገራዊ ምክክሩ የተሟላና ትርጉም ያለው ተሳትፎ እንዲኖራቸው በትኩረት እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። በሰው ሰራሽ አስተውሎት በዓለም አቀፍ ደረጃ ተወዳዳሪና ሀገራቸውን የሚያስጠሩ በርካታ ባለተሰጥኦ ወጣቶች እየተፈጠሩ መሆኑን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አስታወቀ።